ቀርቦ ሳለ ጥሩት። በዶክተር ምንተስኖት ወልደ አማኑኤል ከተጻፈው ጥሞና የተሰኘ መጽሐፍ የተወሰደ። እግዚአብሔር በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት። ክፉ ሰው መንገዱን በደለኛም ሐሳቡን ይተው፣ ወደ እግዚአብሔርም ይመለስ፣ እርሱም ይምረዋል፣ ይቅርታውም ብዙ ነውና ወደ አምላካችን ይመለስ። ኢሳይያስ ምዕራፍ 55 ከቁጥር 6 እስከ 7። እግዚአብሔር በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት በማለት ይጀምራል የዛሬው የምንባብ ክፍል። እግዚአብሔር የማይገኝበትና የማይቀርብበት ጊዜ አለ እንዴ? ይህ የመጽሐፍ ቅዱስ ክፍል የሚጠቁመው እግዚአብሔር በልዩ ሁኔታ የሚገለጥበት ጊዜና ሁኔታ እንዳለ ወይም እግዚአብሔር ተገኝቶና ቀርቦ እያለ ሰዎች ማስተዋል አጥተው ከእግዚአብሔር ጋር የሚተላለፉበትን ሁኔታ ነው። በአዲስ ኪዳን ጳውሎስ ለቆሮንቶስ ሰዎች በጻፈው መልእክቱ ከብሉይ ጠቅሶ በተወደደ ሰዓት ሰማሁህ፣ በመዳንም ቀን ረዳሁህ ይላልና። እነሆ የተወደደ ሰዓት አሁን ነው፣ የመዳን ቀን ዛሬ ነው። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 2 በማለት እግዚአብሔር የሚሰማበት የተወደደ ሰዓትና የመዳን ቀን እንዳለ ይነግረናል። በአዲስ ኪዳን ደግሞ የተወደደ ሰዓት አሁን ነው፣ የመዳንም ቀን ዛሬ ነው በማለት የምንኖረው በተገለጠ የጸጋ ዘመን፣ በተዘረጋ የእግዚአብሔር እጅ ምሕረት በነገሰበት ዓመተ ምሕረት እንደሆነ ያረጋግጣል። ዛሬ ሰዎች ከክፉ መንገዳቸው ለመመለስ ቢወስኑ እግዚአብሔር ለማዳን ቀጠሮ አያስይዝም። ለእያንዳንዱ ሰው የመዳን እጁ ተዘርግታለች። በጣም የሚያሳዝነው በሚሊዮን የሚቆጠሩ ሰዎች ይህንን መዳን ቸል ብለው የተወደደችውን ቀንና የመዳን ሰዓት እያለፏት ይገኛሉ። ቀኑ የሚጨልምበት፣ በሞት የምንነጠቅበት ወይም በታላቅ የመለከት ድምፅ ጌታ ኢየሱስ የሚመጣበት ጊዜ ይመጣል። ያኔ በሩ ይዘጋል። ለዚህ ነው ኢሳይያስ በዚያች በተወደደችና የእግዚአብሔር እጅ በተዘረጋችበት ሰዓት ክፉ ሰው ክፉ ሐሳቡን እንዲተው በደለኛም ከመንገዱ እንዲመለስ የሚመክረው። ይህን ብታደርጉ ይላል ኢሳይያስ በትንቢቱ፣ እግዚአብሔር ይምራችኋል፣ ይቅርታውም ብዙ ነውና። ከመንገድ ሳት ያልክ ወንድሜ ሆይ፣ በክፉ ሐሳብና በበደል ያለሽ እህቴ ሆይ፣ ዛሬም የእግዚአብሔር የምሕረት እጅ ተዘርግታለችና ወደ አምላካችን እንመለስ። ጸሎት። እግዚአብሔር ሆይ ቸር ነህና ምሕረትህም ለዘላለም ነውና አመሰግንሃለሁ። አሜን። አምላካችን እግዚአብሔር በሚገኝበት ሰዓት እንድትፈልጉት ቀርቦም ሳለ እንድትጠሩት ሐሳባችሁም መንገዳችሁም ሁሉ በእውነትና በጽድቅ እንዲሆን ሁል ጊዜም ይፈልጋል። በዚህም ምክንያት ሊረዳን ስላለ በጸሎትና በምልጃ ከብዙም ምስጋና ጋር በፊቱ እንቅረብ። እግዚአብሔር ደግ ምሕረቱም ለዘላለም ነውና ይምረናል። በጌታ በኢየሱስ ክርስቶስ ስም ቀናችሁ በጸጋውና በሰላሙ የተሞላ ይሁን። አሜን።